ደግሞ የምናየው ትዝታ major ወይም ደግሞ በብዛት በገና ትምህርት ላይ ዋኔን ዋና ተብሎ የሚጠራውን ቅኝት ነው። የድምፅ ልኬቱን በዚህ መሰረት ወይም ደግሞ ከዚህ በፊት የነበረው ቪዲዮ ላይ pentatonic scale ብለን ያወጣናቸው ድምጾች ናቸው። የፎርሙላውም ልኬት ያው ነው ማለት ነው። ስለዚህ እዚህ ጋር አሁን የምናየው ምንድን ነው? እቺ መነሻ ድምጻችንን first እንላታለን። እቺ ሰከንድ ትባላለች። እቺ third ትባላለች። እቺ fourth ትባላለች። ይሄ ደግሞ fifth ይባላል። ተመልሶ first ላይ ይዘጋል ማለት ነው። ስለዚህ ከዚህ በፊት ስናይ ያኔ የጣት መልመጃ ላይ ስናስቀምጥ ይሄን first፣ second፣ third፣ fourth፣ fifth ያልነው እንደማለት ነው። በሌላ way C D E G A ብሎ ተመልሶ እዛው C ላይ ይመጣል ማለት ነው። ስለዚህ አሁን እዚህ ጋር የምናየው ስናይ theory ው ላይ ይሄ first ይባላል ወይም ትዝታ major ይባላል። ይሄ ሰከንድ ትዝታ ሰከንድ ይባላል። ይሄ ትዝታ third ይባላል። እዚህ ጋር G ን ምን ብለን አውጥተነዋል? የምናስታውስ ከሆነ ያኔ አምባሰል Mixolydian ወይም ደግሞ ሰላምታ ይባላል አለን። ሰላምታ ቅኝት ይባላል አለን። እዚህ ጋር ከ A ስንነሳ ወይም ከአምስተኛው ድምፅ ደግሞ ባቲ minor የሚባል ቅኝት እናገኛለን ተባብለናል። ስለዚህ ለአረዳድ እንዲቀለን ይሄ ማለት አሁን እዚህ የወጣው የትዝታ major formula ነው። ስለዚህ አንዴ የቀሩትን ከ second፣ ከ third፣ ከ fourth፣ ከ fifth ያለውን ከሰራን በኋላ ይሄ ፎርሙላ ለሁሉም ይሰራል። እንደ example ከአንድ መነሻነት እንሰራና በዛ መሰረት እናንተ እቤታችሁ በደንብ ትለማመዱታላችሁ ማለት ነው። ስለዚህ ቀጣይ የምናየው ምንድን ነው? ድምፆቹን የሰከንድን ፎርሙላ፣ የ third ን formula ሁሉንም አሁን የ C ን formula አወጣን ሰራን ማለት ነው ትዝታ major ን ሰራን እንደማለት ስለሆነ ከዛ እዚህ ጋር ከ C እስከ D አንድ ድምፅ አለን። ከ D እስከ E ወይም ደግሞ እየጻፍን መሄድ እንችላለን። C D E G A C። ከሰከንድ መነሻ ብንነሳ ያኔ ስንለማመድ ከ first ከዚህ ከጠቋሚ ጣት ነበር። ከመሀል ጣት ስንነሳ ምን እየሆነ ይሄዳል? መሰረታዊ ቅኝት የተግባር ልምምድ ላይ ያየነው። ከ D ብንነሳ አሁን ምን ይሆናል? D ወደ ታች እየወረደ ነው የሚሄደው። D E G A ከዛ C ይልና ተመልሶ D ይሆናል። ምክንያቱም እዚህ ላይ ስናወራ ያኔ የተነጋገርነው ምንድነው? አንድ ቅኝት ቅኝት ለመባል መነሻው መድረሻ የሆነ የድምፅ ልኬት መኖር ይጠበቅበታል ማለት ነው። ለዚህ ነው መነሻው መድረሻው ይሄ በ C ጀምሮ በ A ቢያልቅ ቅኝት ሊባል አይችልም። መነሻው መድረሻ መሆን አለበት። እናውጣው ብንል አሁን ከ C እስከ D አንድ ድምፅ አለ፣ ከ D እስከ E አንድ ድምፅ፣ ከ E እስከ G አንድ ከግማሽ፣ ከ G እስከ A አንድ ድምፅ፣ ከ A እስከ C አንድ ከግማሽ ማለት ነው። ስለዚህ የድምፅ ልኬት አለው ርቀት፣ መነሻው መድረሻ ነው። ስለዚህ ቅኝት ሊባል ይቻላል። ስለዚህ ከ D ስንነሳ እንደዚህ ይሆናል። ከ E ስንነሳ E G A C D ተመልሶ ምን ላይ ያርፋል? E ላይ። ከ G ብንነሳ G A C D E ተመልሶ ምን ላይ ይጨርሳል? G ላይ ይጨርሳል። ከ A ስንነሳ A C D E G ተመልሶ A ይመጣል ማለት ነው። ስለዚህ በዚህ መሰረት የምንቀጥል ከሆነ ምን ይሆናል ማለት ነው? ለእያንዳንዱ ይኸው ሲደመር ምን ጊዜ ስድስት ድምፅ ማምጣት አለበት። ሁሉም pentatonic scale የስሌቱ የቁጥሮቹ ድምር ስድስት መምጣት አለበት። የትኛውን መነሻ ተነስታችሁ ብትሰሩ፣ ይሄ ማለት እዚህ ጋር አንድ ሲደመር አንድ ሁለት፣ ሲደመር ሶስት ከግማሽ ሶስት ከግማሽ ላይ አንድ አራት ከግማሽ፣ እዚህ ጋር አንድ አለ አምስት ከግማሽ፣ ግማሽ ሲጨመር አጠቃላይ ድምሩ ስድስት ይሆናል ማለት ነው። ስለዚህ አሁን እዚህ ጋር የትዝታ first ን formula አገኘን ማለት ነው። ከየትኛው መነሻ ተነስተን ብንሰራ ማግኘት እንችላለን በፎርሙላው መሰረት ማለት ነው። ስለዚህ በዛ መሰረት የዚህን አንዱን እሰራለሁ፣ እናንተ የሌላውን ትሰራላችሁ። ያ ማለትም ማለት ነው እዚህ ጋር አሁን ፎርሙላ እንዲቀል ያህል ሌላውን እናንተ ስሩት። መሰረታዊ የቅኝት ድምጾች ስለሆኑ ሁሉም ላይ ስለሚሰራ fourth እና fifth ላይ እኔ ቢባል ከ G እስከ A ስንት ድምፅ አለ? G ላይ እስከ A ነው። ስንት ድምፅ አለ? አንድ ድምፅ አለ። ከ A እስከ C ስንት ድምፅ አለ? ከ G የተነሳ ነው። ከ G እስከ A አንድ ድምፅ አለ። ከዛ ከ A እስከ C ነው የሚመጣው። ከ A እስከ C ስንት ድምፅ አለ? A B C ስንት አለ? አንድ ከግማሽ አለ። ከ C እስከ D ስንት ድምፅ አለ? አንድ ድምፅ አለ። ከ D እስከ E ስንት ድምፅ አለ? አንድ ድምፅ አለ። ከ ከ E እስከ G ነው የምንነሳው። ከ E እስከ F ግማሽ አለ። ከ F እስከ G አንድ አለ። አንድ ከግማሽ ይሆናል ማለት ነው። አንድ ከግማሽ። ያው እዚህ ጋር ስንደምረው አንድ አለ፣ ሁለት አለ፣ ሶስት አለ። አንድ ከግማሽ አንድ ከግማሽ ሶስት ይመጣል። ስንት ይመጣል? ስድስት ይመጣል ማለት ነው። ይህን ፎርሙላ አሁን እየቀያየርን መጠቀም እንችላለን። አንድ የአንዱን የትዝታውን እንይና ለሁሉም ቅኝቶችና ፎርሙላ ይሰራል። አሁን የትኛውም ድምፅ ከ12ቱ ድምፅ አይወጣም ብለናል። ስለዚህ 12 መነሻ አለ። ስንት ትዝታ ይኖረናል ማለት ነው? ወይም one in one ይኖረናል፣ 12 ይኖረናል። ከ12 መነሻነት እነዚህ 12 ድምጾች ከዚህ በፊት ያወራናችሁ chromatic scale የተባለው ማለት ነው። አሁን ለምሳሌ example ከአንዱ ተነስተን እንስራ። ለምሳሌ ከ D ተነስተን እንስራ። ከ D ተነስተን ብንሰራ ፎርሙላው አንድ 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 ከግማሽ አንድ አንድ ከግማሽ። ይሄ የሚሸመደድ ነው መረሳት ስለሌለበት ለየትኛውም መነሻ መስሪያ ስለሚሆነ። አሁን መነሻችን D ነው አለን፣ C አይደለም፣ ልንቀይር ነው። መሸወድ የሌለባችሁ ነገር እዚህ ጋር የተጻፉት second፣ third፣ fourth፣ fifth እያለ የሚሄድ ነው እንጂ ከ D ተነሳን ብለን ይህንን መውሰድ አንችልም። ምክንያቱም የሰከንድ ነው እንጂ ትዝታ measure ስላልሆነ ማለት ነው። ከ D ተነሳን፣ ፎርሙላው ምን ይላል? ካላችሁበት ድምፅ አንድ ድምፅ ሂዱ ይላል። D ላይ ያለ ነው። አንድ ድምፅ ስንሄድ E እናገኛለን። ከዛ በኋላ ፎርሙላው ምን ይላል? አንድ ድምፅ፣ አሁንም አንድ ድምፅ ሂዱ። ከየት ነው ግን? ካላችሁበት። ምን ላይ ነው ያለነው? E ላይ ነው ያለነው። ስለዚህ አንድ ድምፅ ስንሄድ ከ E እስከ F ግማሽ አለ፣ ከ F እስከ F sharp ግማሽ አለ። ስንደምረው አንድ አይደለም የሚሆነው፣ F sharp ይሆናል። አንድ ድምፅ ስንሄድ። ከዛ ፎርሙላው ስንት ድምፅ ሂዱ ይላል? አንድ ድምፅ ከግማሽ ሂዱ ይላል። ስለዚህ ከየት ነው የምንነሳው? ካለንበት F sharp ላይ ነበርን። አንድ ከግማሽ ነው ሂዱ የተባለው። ከ F sharp እስከ G ግማሽ አለ። ከ G እስከ G sharp ግማሽ አለ። ሁለቱ ሲደመር አንድ ይሆናል፣ A ይመጣል ማለት ነው። አንድ ከግማሽ A። ከዛ ከ A ፎርሙላው ስንት ድምፅ ይሂዱ ይላል? አንድ ድምፅ ይላል። ከ A እስከ B ስንት ይኖረናል? አንድ ድምፅ ይኖረናል። ከዛ በኋላ ቅኝት ብያችኋለሁ። መነሻው መድረሻ የሆነ መሆን አለበት ብያለሁ። አሁን በፎርሙላው መሰረት መጨረሻ ላይ ስንት ሂዱ ነው የሚለው? አንድ ከግማሽ። አንድ ከግማሽ ስንሄድ D ን የማናገኝ ከሆነ ስንሰራ ተሳስተናል ማለት ነው፣ ወይም ደግሞ ቅኝቱ ልክ አይደለም ማለት ነው። ስለዚህ ከ B አንድ ከግማሽ ስንሄድ ምን እናገኛለን? ያው በተዘዋዋሪ ዝም ብለን እዚህ ጋር D አድርገን ማስቀመጥ እንችላለን፣ ምክንያቱም መነሻው መድረሻ ስለሆነ። ስለዚህ B ላይ ነው ያለነው። ከ B እስከ C ስንት አለ ብለናል? ግማሽ አለ ብለናል። ከዛ ከ C እስከ D ስንት አለ? አንድ ሙሉ ድምፅ። አንድ ከግማሽ ስንሄድ ምን እናገኛለን? D ን እናገኛለን። ይሄ ምንድን ነው? ከ D መነሻነት የተሰራ ትዝታ ነው ማለት ነው። ስለዚህ እናንተ ከ12ቱ መነሻነት መስራት ይኖርባችኋል ማለት ነው። ከ D፣ ከ C፣ ከ C sharp፣ ከ D፣ ከ D 12 የዘረዘርናቸው ከሁሉም መነሻነት በዚህ ፎርሙላ መሰረት ትዝታን መስራት ይቻላል ማለት ነው። ስለዚህ ከሁሉም መነሻነት እናንተ ትሰሩታላችሁ። በ sharp ከጀመራችሁ፣ እኔ አሁን በ sharp እያየኑ ስለሆነ ነው። በ flat ለጀመረ ሰው ምንም ማድረግ አይደለም። ይቺ F sharp ነቻ። ትመጡና F sharp፣ F sharp ይኸውና ከምን ጋር ተመሳሳይ ነው ትላላችሁ? ከ G flat ጋር። ይሄን አውጥታችሁ በ flat ግን ስንሰራ መሀል ላይ አሁን ለምሳሌ ምንድን ነው D sharp ቢሆን A sharp ቢኖር flat ካረግን ሁሉንም አስተያየተን flat ማድረግ ነው። Sharp ከሆነ sharp ማድረግ። ይሄ ቀላል ስለሆነ ነው። ለምሳሌ C sharp ከ D flat ጋር ተመሳሳይ ነው። D sharp ከ E flat ጋር ተመሳሳይ ነው። F sharp ከ G flat ጋር ተመሳሳይ ነው። G sharp ደግሞ ከ A flat ጋር ተመሳሳይ ነው። A sharp ከ B flat ጋር ተመሳሳይ ነው። ይሄ ቀላል ስለሆነ ተሸምድዶ ቢያዝም ቀላል ነው። ምክንያቱም ግማሹ በ flat ሊያወራ ይችላል፣ ግማሹ በ sharp ሊያወራ ይችላል። ስለዚህ ሁለቱንም መንገድ ማየት ይጠቅማል ማለት ነው። ስለዚህ ትዝታ measure ላይ ያለውን በዚህ መልኩ ጨርሰናል። ወስብሐት ለእግዚአብሔር። የዛሬው ቪዲዮ ይህንን ይመስላል። ማንኛውም ጥያቄም ሆነ አስተያየት ካላችሁ comment መስጫው ላይ ያስቀምጡልን። ወስብሐት ለእግዚአብሔር።